አብራችሁን ቆዩ ተመልካቾቻችን። ወቅቱን ባልጠበቀ ዝናብ ምርታቸው በመጎዳቱ ለኪሳራ መዳረጋቸውን የወልቃይት ጠገዴ ሰቲት ሁመራ ዞን ሰሊጥ አልሚ ባለሀብቶች ተናገሩ። አልሚ ባለሀብቶች ያገኙት የሰሊጥ ምርት በተሻለ ገበያ እንዲሸጡ እየተደረገ መሆኑን የዞኑ ንግድና ገበያ ልማት መምሪያ ገልጿል። አድኖ ማርቆስ።
የወልቃይት ጠገዴ ሰቲት ሁመራ ዞን ከሰሊጥ አምራች አካባቢዎች መካከል በምርታማነቱ በቀዳሚነት ይጠቀሳል። ዞኑ በየዓመቱ በሚያመርተው የሰሊጥ ምርትም ከፍተኛ የውጭ ምንዛሪ ያስገኛል። በ2016-17 የምርት ዘመንም በዞኑ በሰሊጥ ከተሸፈነው 281 ሺህ በላይ ሄክታር ማሳም ከ1.6 ሚሊዮን በላይ ምርት እንደሚገኝ ተጠብቆ የነበረ ቢሆንም ወቅቱን ያልጠበቀ ዝናብ የተጠበቀው ምርት እንዳይገኝ አድርጎታል። የጣለው ወቅቱን ያልጠበቀ ዝናብም በምርቱ መጠን ላይ ጉዳት በማድረሱም ለኪሳራ መዳረጋቸውን አልሚ ባለሀብቶች ለአሚኮ ተናግረዋል።
ሰሊጥ ማርሻለሁ፣ ካቻምና ማርሻለሁ። የዘንድሮ በጣም የተለየ ከባድ ኪሳራ ነው የገባው። አምና 4 ኩንታል ዘርቼ 520 ኩንታል አግኝቼ ነበር። ዘንድሮ 4 ኩንታል ዘርቼ 29 ኩንታል ነው ያገኘው።
ከአምና ዝቅ ያለ ነው እና ከነበረው ምርትና ከዘንድሮ ያለው ምርት በትንሹ 30-40% ቀንሷል ብዬ አስባለሁ።
የዘንድሮ የሰሊጥ ምርት ከዚህ ቀደሙ ጋር ሲነጻጸር ከ3 እጥፍ በላይ የቀነሰ መሆኑን ያነሱት ባለሀብቶቹ በአንጻሩ ደግሞ የገበያ ሁኔታው ከዚህ ቀደም ከነበረው የተሻለ መሆኑን ገልጸዋል። ይህም ኪሳራቸውን ባያካክስም በወቅቱ ሸጠው ወጫቸውን እንዲሸፍኑ ያስቻላቸው መሆኑን ነው ባለሀብቶቹ የተናገሩት።
ምርት የለም እንጂ ገበያው የተሻለ ነው። ለሰራተኛውም ባይሸፍንም እሩ ያግዛል። ሱሩ ማለት ነው። የሰራተኛው አሁን እኔ አሁን ቋሚ ተከፋይ 6 ሰራተኛ አለ ቋሚ ማለት ነው። ስድስታቸው ወደ 580 ሺህ ብር ነው መከፍላቸው። ሰሊጡ ተሽጦ የመጣ 400 ሺህ ነው።
የዘንድሮ ገበያ የተሻለ ገበያ ነው። ከ13,000 ጀምረን እስከ 15,500 ያው ግብይት ተፈጽሟል።
የወልቃይት ጠገዴ ሴቲት ሁመራ ዞን ንግድና ገበያ ልማት መምሪያ ኃላፊ ፍስሐ ጎስ በምርት ዘመኑ ከተሰበሰበው የሰሊጥ ምርት ውስጥ 95% ለውጭ እንደሚላክና ቀሪው ለሀገር ውስጥ ገበያ እንደሚቀርብ ጠቁመዋል።
95% ወደ ውጭ ኤክስፖርት የሚሆን ነው። ቀሪው ደግሞ በሀገር ውስጥ ለፍጆታ ለፋብሪካዎች እንደ ግብአት ለፍጆታ የሚውል ነው። ከባለፉት ጊዜያት በተሻለ ሁኔታ ብዙ የገበያ አማራጮች ተዘርግቶለት አቅራቢ ነጋዴ በ contract farming፣ በውል እርሻ እንዲሁም በቀጥታ ግብይት፣ አሁን አዲስ የጀመረው ደግሞ በቀጥታ ግብይት vertical market integration ምርቱ በርከት ያለ ነጋዴ ገብቶ እየተገበያየ ነው የሚገኘው እና እስካሁን ወደ ገበያ ቀርቦ ተገበያይቷል ብለን በመረጃ የያዝነው ወደ 250,000 ይሆናል። ነገር ግን ወደ ውጭ የተላከው ወይም ደግሞ ገና ሂደት ላይ ያለው 124,000 ከዞናችን እንደወጣ መረጃ ያመለክታል።
አቶ ፍስሐ አክለውም በዞኑ የተገኘው የሰሊጥ ምርት ዝቅተኛ ቢሆንም ህገወጥ ነጋዴዎችንና ክዘናን በመቆጣጠር ጤናማ የግብይት ስርዓት እንዲኖር በማድረግ አልሚ ባለሀብቶች ለተጨማሪ ኪሳራ እንዳይዳረጉ እየተሰራ መሆኑን ገልጸዋል።
ግብይቱ ከመጀመሩ በፊት የግንዛቤ ፈጠራ ስራ በመስራት ግብይቱ የተጀመረበት ሁኔታ ነው ያለ። ጣልቃ ገብነት ከተገኘም ወይም ደግሞ የግብይት ስርዓቱ የሚያበላሽ አሰራር ከተገኘም ከስር ከስር እየተከተልን እርምጃ እየወሰድን ለማስተካከል ጥረት እያደረግን ነው።
በወልቃይት ጠገዴ ሴቲት ሁመራ ዞን በምርት ዘመኑ በሰሊጥ ዘር ከተሸፈነው ማሳም 457,255 ኩንታል ምርት ብቻ መገኘቱን ከዞኑ ግብርና መምሪያ ያገኘነው መረጃ ያመላክታል።
የምዕራብ ጎንደር ዞን ከ190,990 በላይ ኩንታል የሰሊጥ ምርት ለማዕከላዊ ገበያ ማቅረቡ ተሰምቷል። የዞኑ ንግድና ገበያ ልማት መምሪያ የሰሊጥ ምርቱ አርሶ አደሮችን ተጠቃሚ ማድረጉን አስታውቋል። ሰይድ መሐመድ ተጨማሪ አለው።
የምዕራብ ጎንደር ዞን ከፍተኛ የሆነ የሰሊጥ ምርት የሚመረትበት አካባቢ ነው። ይህ የሰሊጥ ምርት የውጭ ምንዛሬ በማስገኘትም ከፍተኛ ሚና ይጫወታል። ዞኑም በዘንድሮ ዓመት 190,990 ኩንታል የሰሊጥ ምርት እስካሁን ድረስ ለማዕከላዊ ገበያ አቅርቧል። የምዕራብ ጎንደር ዞን ግብርና መምሪያ ተወካይ ኃላፊ አቶ ቴዎድሮስ ገደፋው እንዳሉት ዞኑ ለማዕከላዊ ገበያ ለማቅረብ ካቀደው 21% እስካሁን ድረስ ማቅረብ ችሏል።
ወደ ማዕከላዊ ገበያ ይሸኛል ተብሎ ወይም እናቀርባለን ብለን አስበን የነበረው የሰሊጥ ምርት ወደ 883,000 አካባቢ ነው የነበረው። እስካሁን 190,990 ኩንታል አካባቢ ወደ ማዕከላዊ ገበያ ቀርቧል። ቀጣይ ብዙ የተወሰኑ ሰሊጦች ይቀራሉ። ምርተኛ ነው ምርት ግን እስካሁን ወደ 21% አካባቢ ነን።
በህገወጥ መንገድ ወደ ጎረቤት ሀገር ይወጣ የነበረውን ምርት ማስቀረት መቻሉንም አቶ ቴዎድሮስ ተናግረዋል።
ከህገወጥ ንግድ ጋር ተያይዞ በተለይ ከዚህ ከአስገዳጅ ምርት ጋር ተያይዞ ባለፈው ዓመት ወደ ጎረቤት ሀገር ሱዳን የሚሄድ የነበረ ከፍተኛ የሰሊጥ ምርት ነበር። በዚህ ዓመት ብዙ ርብርብ በማድረግ ለመቀነስ ተችሏል። አንደኛ የዞኑ ከፍተኛ አመራርም የወረዳ አመራሮችም ከፍተኛ ርብርብ በማድረግ፣ ሁለተኛ ከባለፈው ዓመት ከነበረው ዋጋ የዚህ ዓመት የተሻለ ስለነበር አሁን በዚህ ዓመት ጅማሮ ነበረ። ቅጣቶችም ክልከላዎችም የተለያዩ ኬላዎችን በመጣል ማስቆም ተችሏል። አሁን ሙሉ በሙሉ ወደ ጎረቤት ሀገር የሚሄድ ሰሊጥ የለም።
የሰሊጥ አምራች አርሶ አደሮች በሰሊጥ ምርት ተጠቃሚ መሆናቸውንም ገልጸዋል።
ከዚህ ጋር ተያይዞ አርሶ አደሮች የኢኮኖሚ ተጠቃሚ ሆነዋል ብለን እናምናለን። በተለይ ባለፈው ዓመት ከነበረው ዋጋ በዚህ ዓመት ወደ 65% አካባቢ ጭማሪ አሳይቷል። ባለፈው ዓመት የነበረው ወደ 9730 አካባቢ ነው በዚህ ወቅት የነበረው። አሁን እስከ 15,000 ብር ድረስ በኩንታል እየተሸጠ ያለበት ሁኔታ ነው ያለና የተሻለ ኢኮኖሚ ተጠቃሚ ሆነዋል አርሶ አደሮቻችን ብለን እናምናለን።
የግብይት ስርዓቱን ለማሳለጥ እንቅፋት የሆኑ ጉዳዮች መኖራቸውንም መምሪያ ኃላፊው አስረድተዋል።
የግብይት ስርዓቱን ለማሳለጥ ትንሽ አስቸጋሪ የሆነው ክልል ውስጥ ያለው የጸጥታ ችግር በተለይ ይህን አካባቢ በሰፊው ጎድቶታል ብለን እናምናለን። ምን ማለት መሰለህ፣ ባለፈው ዓመት ውል ወስዶ የነበረው ብዙ አስመራች ወደዚህ ቀጠና መግባት አልቻለም፣ በተለያዩ የጸጥታ ምክንያቶች ብቻ ማለት ነው። ከ511 አካባቢ ባለሀብቶች ለአርሶ አደሮች ውል ሰጥተው ነበር። ከዚህ ውስጥ 92ቱ ብቻ ናቸው ገብተው እየገዙ ያሉት። በእነዚህ ነው ይሄ ያክል ዋጋ ልዩነት የተፈጠረው። ሁለተኛው ደግሞ ህገወጥ ኬላዎች አሉ። በጣም በተለያየ ታጣቂ በየቦታው የተከፈቱ ኬላዎች፣ ክፍያዎች እነዚህ ወርደው ወርደው ከዋጋው ላይ ስለሚቀነሱ፣ ከአርሶ አደሩ መሸጫ ዋጋ ላይ ስለሚቀነሱ አርሶ አደሩ ከዚህ በላይ ተጠቃሚ መሆን የሚችልበት አጋጣሚ ነበርና እሱ መሆን አልቻለም። በመንግስት ኬላዎችም እንደዚሁ አልፎ አልፎ ችግሮች ነበሩ። እነሱን ለማስተካከል ጥረት እየተደረገ ነው። አብዛኞቹ ተስተካክለዋል።